Department ኤ survey level 4። አሁን ልፈትን የመጣሁት level 4 ነው። እስከ level 3 እዚህ ነው የወሰድኩትኝ። በ theory የተማርናቸው ግን ያላየናቸው ሙሉ አሉ። ለምሳሌ አሁን ትናንትና የወደቅነው reflector የለም፣ total station እዛ ወጥተን ስንሰራ ማለት ነው። እሱም አንድ set out ስሩ አለን። እንትኑ ፈታኙ ራሱ እኔ ምንም ማድረግ አልችልም፣ የትምህርት ቤቱ ችግር ነው፣ የእናንተም ችግር አይደለም፣ instrument የለም እና በዚህ በዚህ ነው የወደቃችሁት ነው ያለን። እንደ አጠቃላይ material ሙሉ material የለም። ሁሉም ተማሪዎቹ አሁን እኛ ትናንትና ሙሉ እንወርቅ የቻልነው በ material ችግር ነው። በቃ material ጉድለት በጣም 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 አለ እዚህ ትምህርት ቤት። በመማር ማስተማሩ በ theory ምናምን መምህራኖቹ ችግር የለውም ማለት ከሞላ ጎደል ጥሩ ነው። ለሌሎች ለቀጣይ ተማሪዎች እንደኛ እንዳይሆኑ ማለት አሁን እኛ ወጥተን መንከራተት ነው። ስራ ላይ ራሱ ስንወዳደር እነዚህ instrument ኦችን ጠንቅቀን ካላወቅን እዛ ወደ ስራ ስለሆነ practical ነው ግዴታ ቴክኒክና ሙያ እንትን ማለት ያለብን። ስለዚህ instrument ተሟልቶ በስነ ስርዓት እንዲማሩ እላለሁ።
ስሜ በለጡ ባሳዝን እባላለሁ። Department textile፣ የተመዘገብኩት በ level 3፣ አሁን የተፈተንኩት level 2 ነው። ያው field ኡ ለመጀመሪያ ጊዜ እኛ ነን የገባንበት፣ እስካሁን ማንም የገባ የለ። የመጀመሪያ ተፈታኝ ነን። ትምህርት ቤቱም የመጀመሪያው ጊዜ ነው አሁን ሲሰጥ። እንደገና ደግሞ ያው የመጀመሪያ እንደመሆኑ አንጻር ብዙ material አልተሟላበትም። ሄደን ያየነው አምናም ዘንድሮም በ level 1 ም በ level 2 ም ደብረ ብርሃን ከአንድ ሁለቴ ሄደን አይተናል። ሄደን ያየነው እና እዚህ አሁን እዚያ ያየነውን እዚህ ላሟላ ቢባል ያን ያህል እንትን አይልም። ግን ያው ለፈተና ብዙ material ኦች ቀርቦልናል። በእሱ ምክንያት ተማሪ የወደቀ የለም። ምክንያቱም ለፈተና እቃው መጥቷል። ግን ያንን ያህል ስራ ቢባል እንደ ደብረ ብርሃኑ ብዙም እዚህ ላሟላ ቢባል ትምህርት ቤቱ እስካሁን ግን ጥሩ ነው። ትምህርቱ ያው እንደ መጀመሪያነቱ በጣም ሁሉም ሰው ራሱ እንዴት ነው የእናንተ ትምህርት ምናምን ከባድ ነው፣ እንዴት ነው እኛ እኮ ይሄን አንማርም ምናምን ይላሉ። እኛ አብዛኛውን ጊዜ ትምህርቱ በጣም ጥሩ ነው። አብዛኛውን ጊዜ theory ም ስለምንማር በተግባር ስንሰራው ብዙም አይከብደንም። ደብረ ብርሃን ሄደን ራሱ ብዙ ያየነው ነገር ራሱ ስንጠይቃቸው ኧረ እኛ የገባነው በልምድ ነው፣ እኛ ቴክስታይል የሚባለውን አናውቀውም የሚሉ፣ እኛ ግን ያው ስላየነው በዚህ በ theory ስለተማርነው እዛ material ኧ ምናምን ስንጠየቅ እናውቃቸዋለን። ዞሮ ማሽኑ ብዙም የተሟላ ነገር አይመስለኝም።
ምህረት አሰፋ እባላለሁ። ልመዘን የመጣሁት electrical electronics field industrial machine drive service level 2 ነው። በዚህ ላይ ተማሪዎቹ የተወሰነ የ confidence ማጣት ችግር አለባቸው እና ሲቀጥል ደግሞ ስህተታቸውን አስረድተው ሲላኩ ያለማመን ያለመቀበል ስህተታቸውን ያለማመን ችግር አለባቸው። ተማሩትን unit competence ካጠናቀቁ ወዲያ ስለሆነ ቢያንስ የተማሩትን ነገር revise አድርገው ከኋላ ጀምረው ነው የሚፈተኑት። ያልተማሩት አይመጣም ፈተና ላይ። በ confidence የሰሩትን እንትን እያሉ ቢሰሩ የተሻለ ውጤት እንደሚያመጡ እርግጠኛ ነኝ። ትምህርት ቤቱ በቃ በተማሪ እንዲለማመዱ አሁን level 1 እና level 2 practice ብቻ ስለሆነ ቢያንስ practice ኡ ላይ more እንዲለማመዱ በትርፍ ሰዓታቸውም እየመጡ ቢሆን ተለማምደው እንዲበቁ ማድረግ የሚችልበትን መንገድ ቢያመቻችላቸው ውጤታማ ሊሆኑ ይችላሉ። ተስተካክሎላቸው ያንን መለማመድ ይችላሉ የተማሩትን።
ወንዶሰን ዘውዴ እባላለሁ። የደነባ ቴክኒክና ሙያ ኮሌጅ ትምህርትና ስልጠናና የኮሌጁ ምክትል ዲን ነኝ። በባለፉት ወራት ምዘናዎችን ስንሰጥ ነበረ። ምዘና በሚሰጥበት ጊዜ የምዘና item ኦች ብዙ ናቸው፣ አምስት ከዛ በላይ ናቸው። አሁን የ knowledge ምዘናው እየተመዘነ ያለበት አሁን እየተካሄደበት ባለ በሁለት item ብቻ ነው፣ አዛምድና ምርጫ ነው። ምርጫው ላይ ምንም የከፋ ችግር ላይኖረው ይችላል። አዛምዱ ግን ከዚህ ከኦንላይን ምዘና አሰጣጥ ጋር ችግር ያለበት ነው። በፍጹም methodology ን የተከተለ አይደለም። አንድ የአዛምድ ጥያቄ ከላይ ትመጣለች፣ ከስር 18 alternative ኦች ይመጣሉ። ያቺን 18 alternative ተማሪ አንብቦ ለማጠናቀቅ 2 ደቂቃ አይበቃም። 2 ደቂቃ ካለፈች እልፍ ነው የሚለው ተማሪ በዛን ጊዜ ይደናገጣል። በምዘና ላይ ያለ ሰው ራሱን አረጋግቶ መመዘን አንድ ነገር ሆኖ ግን ማናችንም ላይ ብንሆን ምዘና ላይ መደናገጥ ነገር ስላለ አዛምዱ በጣም ቴክኖሎጂን መጠቀሙ መልካም ሆኖ አዛምዱ በጣም በጣም ችግር ያለበት በተለይ ለተማሪዎቹ ውጤታማ አለመሆን አንዱ ምክንያት ነው። ስልጠናው ጥራት ባለድርሻ ከሚባሉት ሰዎች ሁሉም በትጋት ካልሰሩ ይሄው ነው የሚቀጥለውና እኛም በራሳችን።
እያጠናን ችግሮቹን ለሚወስዱ ለሚሰሩ ሰዎች እየሰጠን በቀጣይ መሻሻል እንዳለብን ነው የሚሰማን። ምክንያቱም ብክነት ነው የሚሆነው። ይህ ሁሉ ተማሪ ምሮ ደረጃ 3 እና ደረጃ 4 ውጤታማ ካልሆነ ኪሳራ ነው፣ እንደ ሀገርም ኪሳራ ነው የሚሆነው። ትኩረት ወስደን እኛ እንሰራለን። የሚመለከታቸው ሰዎችም በተለይ የምዘና ኤጀንሲው ይሄን በደንብ ማየት መስላችሁም የትምህርት ሂደት ግብአትን የሚጠይቅ ነው። ጊዜን ይጠይቃል፣ ጉልበትን ይጠይቃል፣ ገንዘብን የሚጠይቅ ነው። በተለይ የቴክኒክና ሙያ በዋናነት ገንዘብን የሚጠይቅ ነው። አብዛኛው ስልጠናውም ሊቆምበት በተለይ ምዘናውም ሊቆም የሚችልበት ሂደት ላይ ነው ያለ ነው። በጣም ሰፊ የሆነ ገንዘብ ይጠይቃል። የተቀበልነው ተማሪ በጥቅል በዘንድሮ ዓመት እያሰለጠን ነው ያለው። በዚህች በአራት ወርክሾፕ ከ1600 በላይ ሰልጣኝ ተቀብለን እያሰለጠን ያለበት ሁኔታ ነው ያለው። በዓመት በ200 ሺህ በሚላከው ሰልጣኙን ግብአት አሟልቶ በሚፈለገው ልክ በክህሎት ማብቃት ችግር አለ። በምናወራው ልክ እንዳልሆነ ብዙ ጊዜ እናነሳለን፣ ምላሽ ግን አላገኘም። በስልጠና ሂደታችን የምናሟላበት ሰልጣኙ ግቢ ውስጥ ባሉት እቃዎች ይነካካል፣ ይማራል፣ ይሰለጥናል። የጎደለውን የት ነው የምናሟላው? ትብብር ስልጠና የሚባል ነገር አለ በቴክኒክና ሙያ። ያንን ትብብር ስልጠና በሙያቸው ልክ ሙያው ሊሰራበት የሚችልበትን ቦታ ላይ እየሄዱ በትብብር ስልጠና ሰፊውን ጊዜ ወስዶ እዛ ውስጥ ነው ስልጠናቸውን እያሟሉ የሚሄዱት። እንደ ተቋም እኛ አሁን እየሰራን ያለ ነው በችግራችን ልክ ችግሮችን በቅደም ተከተል ደረጃ እየሰጠን ባለችን አቅም እያሟላን እውነትም በጣም ሰፊ የሆነ አቅም ያለው ሰው ለኢንዱስትሪው ለግል ኢንተርፕራይዙ እያወጣንበት ያለንበት ሁኔታ ላይ ነው ያለው። ያለኝ መልእክት እንደተባለው ሀገራችን በተወሰነ መልኩ ለውጥ ላይ ነው ያለችው። ይሄን ለውጥ ሊሸከም የሚችለው በማንኛውም መልክ የሰለጠነ የሰው ኃይል ካልሆነ ቴክኖሎጂውን ተረክቦ ተሸክሞ ለተወሰነ መልክ ወደ ለውጥ ለመምጣት የምንቸገርበት ደረጃ ላይ ነው ያለነው። መሆን ያለበት ሁሉም ሰው ጊዜውን ተጠቅሞ ጉልበቱን እውቀቱን ተጠቅሞ ለተቀመጠለት ዓላማ መምህሩ እውቀቱን ለማስተላለፍ፣ ሰልጣኙ ደግሞ አሰልጣኙ የሚለፋበትን የሚደክመውን ያህል ያንን ሙሉ ተቀብሎ ጊዜውን ተጠቅሞ በአብዛኛውን ሰዓቱን በጥናት ተግባራዊ የሆነውንም በመስራት ጊዜያቸውን ውድ የሆነው ጊዜያቸውን ለተግባርና ለተግባር ብቻ እንዲያውሉት አደራ እላለሁ።